እንዴት ግብርናውን መቀየር እንደምንችል የኦሮሚያ agricultural transformation የሚል ሙሉ document አዘጋጅተናል ማለት ነው። ከዛ document በመነሳት ምዕራብ ላይ ወደ ምዕራብ ሄድንና እኔና ግርማ የመጀመሪያ ቀን ስናየው የመሬቱ በአሲድ ተበልቷል፣ ምንም ተስፋ የለም። ከዛን ተመካከርንና ታክስ የኛ ፋይናንስ ባለው agro ecology ከፋፍለናል ማለት ነው። ምዕራብ ላይ ምን እንደምንሰራ፣ መሀል ላይ ምን እንደምንሰራ፣ ምስራቅ ላይ ምን እንደምንሰራ፣ ደቡብ ላይ ምን እንደምንሰራ በደንብ በ agro ecology ተለይተዋል። በዚሁ መሰረት initiative ኦቹ ወደ ስራ እየገቡ ነው ያሉት ማለት ነው። እነዚህ initiative ኦች ማዕከል የሚያደርጉት አራት ነገር እንዲያሳኩ ነው። በአጠቃላይ ይዘን እየመራን ያለ ነው። አንደኛው የምግብ ዋስትና ነው፣ food security ነው። Food security በአጭር ጊዜ ውስጥ ensure ማድረግ አለብን የሚል ነው። ሁለተኛው የውጭ ኤክስፖርት መጨመር ነው። ኤክስፖርት መጨመር ነው። እሱንም እናያለን በሚቀጥሉት ሂደቶች ውስጥ እንዴት እንደተሰራ። ሶስተኛው የ import substitution ነው። ከውጭ የሚገባውን አገር ውስጥ አምርተን መተካት ነው። አራተኛው በዚህ ሂደት ሁሉ ደግሞ የስራ እድል ፈጠራ ነው ተይዞ እየተሰራ ያለው። ይሄን እንግዲህ ለማድረግ ከዚህ በፊት ግብርናው ላይ እንደምታውቁት ቴሌቪዥኑም ሁሉም ስለ ግብርና ያወራል፣ ግን በጀት በአግባቡ አይመደብም። እዚህ ብዙ ዓመት ያገለገሉ ሚኒስቴሮች ስላሉ ያውቁታል። በአግባቡ የሚፈለገውን ትኩረት ማግኘት ያለበትን ያህል መንግስት ሰጥቶ አልሰራበትም። ስለዚህ እኛ አሁን ካለችን በጀት አጠቃላይ አብዛኛውን እየመደብን እየሰራን ያለ ነው እነዚህ initiative ኦቹን ለማሳካት ነው እየሰራን ያለ ነው። ከነዚህ አራቱን ነገሮች ለማሳካት ሶስት መንገድ ላይ እንሄዳለን የሚል ነው ያለን። አንደኛው በብዛት ማምረት ነው። Food security ensure ለማድረግ፣ ኤክስፖርት ለመጨመር፣ import substitute ለማድረግ በስፋት ማምረት፣ በስፋት ለማምረት ቴክኖሎጂ መጠቀም፣ irrigation ማምጣት ወዘተን ያካትታል። መሬት መጨመር፣ intensify ማድረግ ይጨምራል። ሁለተኛው ግባችን መንገዳችን በፍጥነት ማምረት ነው። በብዛት ብቻ ማምረት አይበቃም። በፍጥነት በአመት ሁለቴ ሶስቴ ቶሎ ቶሎ የሚደርሱ ምርቶችም ማዕከል አድርገን በፍጥነት የማምረት። ሶስተኛው መንገዳችን በጥራት ማምረት ነው። ጥራት ካላመረትን የውጭ ገበያን ማግኘት አንችልም፣ ሀገር ውስጥም ተወዳዳሪ መሆን አይችልም። ስለዚህ መንገዳችን አራቱን ነገር ለማሳካት በብዛት ማምረት፣ በጥራት ማምረት፣ በፍጥነት ማምረት የሚሉ ነገሮችን ነው ማዕከል አድርገን እየሰራን ያለነው። ለእነዚህ ስራዎች ራሳቸውን የቻሉ ተጨባጭ initiative ኦች ተቀርጸው እየተሰራ ነው ያለው። እንግዲህ የዛሬ 3 ዓመት የተተከለው ሌላ ቦታ ነው፣ እዚሁ አካባቢ ነው ያለው እንጂ አሁን ከላዩ ላይ harvest አድርገን ኤክስፖርት ተደርጓል። ወደ UAE እና ወደ አውሮፓ market አስገብተናል ማለት ነው። ቅድም ያልነውን ኤክስፖርት እንጨምራለን ያለነው በተግባር ተፈጽሟል። ኤክስፖርቱ ላይ እንግዲህ በጣም ፈታኝ ነው። አርሶ አደሩ ግን በጣም ከዓለም አርሶ አደር ጋር መወዳደር የሚችል መሆኑን በተግባር አሳይቷል። Packing ኡን፣ አቆራረጡን፣ እያንዳንዷ ነገር scientific ነች። በዛ አድርጎ ተወስዶ ተልኳል። Test ተደርጓል። Feedback ኡም መጥቷል። Feedback ኡ የሚገርም ነው። አሁንም more demand መጥቷል። ትልቁ ፈተናውን ግብርናውን ሊጥል የሚችለው ሎጂስቲክስ ነው። ሎጂስቲክስ አልገባንም እኛ እንደዛ ነው የምንለው። እንግዲህ ክቡር ሚኒስቴሩ ምን እንደሚሉ አናቅም። እነ ኦቦ ኡመርም እኛ ኢትዮጵያ ውስጥ ሎጂስቲክስ አልገባንም ነው የምንለው ገና። ምክንያቱም ለነዚህ ነገሮች cold chain ካልተፈጠረ፣ storage ኦች በአግባቡ ከሌሉት፣ ቅድም ያለው አሁን በቆሎ ዓለም እንደሚያቆየው እኛ ማቆየት የማንችል ከሆነ ምርቱ እንትን ይሆናል ማለት ነው። ስለዚህ አሁን አቮካዶ ሶስት ነገር ይጠቅመናል። አንደኛ ይሄ አካባቢ እንግዲህ አሁን የሚቀጥለው 5-6 ዓመት ጫካ ነው የሚሆነው፣ green ይሆናል። አካባቢውን more አካባቢውን የመቀየር አቅሙ ትልቅ ነው። ሁለተኛ ባይሸጥም ህዝባችን እዚሁ ሀገር ውስጥ ከበላ nutritious value በጣም ትልቅ ስለሆነ የሰውን ጤንነት ወዘተ በጣም በከፍተኛ ደረጃ ያሻሽላል። ሶስተኛ ትልቅ የገቢ ምንጭ ይሆናል። አሁን ኤክስፖርቱ ስለተጀመረ ብቻ 13 ብር የነበረው ኪሎ በማሳ ላይ 30 ቤት ገብቷል ማለት ነው፣ ኤክስፖርቱ ጋር ስለተያዘ። ስለዚህ ጥሩ ዋጋ አርሶ አደሩ ኤክስፖርት የጀመሩት እያገኙ ነው ያሉት። በሚቀጥሉት ዓመታት እንግዲህ በየአመቱ ሄክታሩ እየጨመረ ነው የሚሄደው። ምክንያቱም ከስር ከስር የተከለው እየደረሰ ነው የሚሄደው።
Geetuu Birruu jedhama. Qotee bulaa aanaa Adaati. Asuma abukaadoo kana biyya Israa'elii nuu fidanii 2011 aduu haamlee guyyaa 22 dhaabne. Gosti isaa Haasii jedhama. Wandeen isaa immoo ittiin garii jedhama. Akka shaggaatti qabnee irraa karaa fuulduraa garuu abukaadoo tokkorraa kuntaala 3 4 mirtiin kennachaa jira. Akkuma lanta kana immoo abaaboo shaggaatti galaksee firees buusaa jira. Ammana achi waggaa 2 fi ji'a 6tti irraa gurguruu nan danda'a jechuudha. Akkuma agartan kana firee shaggaa qabeera. Kanaaf immoo kecha immoo baalli gubbaarra jirtu kan batishii gubbaarra mummurree barnus narsarii bannee achi gubbaarratti hiinee hiinee too naddaaqallee too gabaree biraatti sirraabsina. Yoo immoo sana hin dabru ta'e immoo karaa biraatti gurguruu dandeenya. Kanaafuu baay'ee gaariidha. Kecha kechas boqqolloo facaasna, qamadiis facaafna, naannoo shumburaas facaafna, waan ta'e ta'es facaafna garuu naa shaggaadha. Baay'ee gaariidha. Gabareen hunduu kanatti galee ta'uu hojjete karaa fuulduraa fayyadamaa ta'an jiru yaada akkasii guddaan qaba.
Mootummaan maal sin deeggare?
Mootummaan bishaan nu baase, ibsaas nu galchee, sanyiis nu kenneera. Kanaaf mootummaan waa baay'ee nu deeggare isumaa nama kana jirra. Karaa fuulduraa garuu immoo kana caalaa nu deeggaruu qaba hin jedhu yaada qabna. Tiraakteer illee gabaas nu barbaadaa jira. Gabaas mootummaan sirraa fudhannaa bakka biyya alaatti erganachaa jira waan ta'eef gatii shaggaadhaan karaa biyya alaatti በዶላር ይሸጣል ተብሎ ነው የሚታሰበው።
የአርሶ አደሩን የአርብቶ አደሩን ገቢ የመቀየር፣ ህይወት የመቀየር፣ እሱ ከተቀየረ ሌላው automatically ይቀየራል። እሱ ካልተቀየረ ተማሪ ትምህርት ቤት አይሄድም። እሱ ካልተቀየረ ገቢ ሊጨምር አይችልም። አሁን ገጠር ላይ የምናደርገው ኢንቨስትመንት ገቢ የሆነው በ in different forms ይመጣል ማለት ነው። ቅድም እንደ አንድ initiative ያነሳሁላችሁ የአርሶ አደሩ ሞዴል አርሶ አደር ወደ ኢንቨስትመንት የመቀየሩ ስራ ገቢ ነው ነገ የሚሆነው። ዛሬ ላዩ ላይ invest እናደርጋለን፣ ነፃ መሬት እንሰጠዋለን። ነገ ግን ስራ እድል ይፈጥራል፣ ገቢ ይሆናል ራሱ መልሶ ማለት ነው። So initiative ኦቹ ሄዶ ሄደው ገቢን ነው መልሶ የሚያሳድጉት። ሄዶ ሄዶ ስራ እድል ነው የሚፈጥሩት። ሄዶ ሄዶ የአርሶ አደሩን livelihood ነው የሚቀይሩት። መጨረሻ ላይ የማነሳው እኛ ብልጽግናን የቤተሰብ ብልጽግና የሚል የራሳችን ፓኬጅ አዘጋጅተናል። ብልጽግና ብልጽግና ሊሆን የሚችለው household level ብልጽግና ሲመጣ ብቻ ነው። Household level ላይ ደግሞ ድህነት ብቻ አይደለም ያለው። አርሶ አደሩ ቤት ድህነት ብቻ አይደለም ያለው። መሬት አለ፣ የተማረ ልጅ አለው፣ ተሞክሮ አለው፣ social capital አለው። ይህንን አቀናጅተን እንዴት ወደ ህይወት እንቀይራለን፣ ወደ ገቢ እንቀይራለን፣ ይህንን አቀናጅተን እንዴት ወደ ኢኮኖሚ እንቀይራለን የሚለው central issue ነው ማለት ነው። ከተሞች ላይም ጨምሮ ማለት ነው። So የቤተሰብ ብልጽግና የሚመጣበትን መንገድ ነው በእያንዳንዱ ቅድም በማነሳቸው ስራዎች ውስጥ ሄዶ ሄዶ መርገጥ ያለበት፣ የእያንዳንዱ ቤተሰብ livelihood እንዴት እንደሚቀየር፣ especially family business እንዴት እንደሚጀምር።
Lafti hektaarri 10 kuni jechaadha. Mootummaan immoo qorichas nuu kennaa jira, waa hundaa nu daggafaa jira. Wanni hundaa nu daggafaa jira.
Nama meeqa taataniitu kan hojjechaa jirtan?
Dhiirti shanii, dubartii shani. Amma kanaan dura gizee lammatu baafne rakkoon keenya duraanii dallaalaadhaan deemuyyuu amma kan nu iyyuu dallaaladhaayyuu amma san hundaa engaddas yaa hundaa bira dubbanne carrifne waaqa galannaa ga'u tasfaa qabna fuulduratti.
Maqaan kiyya Shunaa Raggaasaa Hordofaati. Itti gaafatama waajjira qonnaa fi qabeenya uumamaa aanaa Dugdaati. Walii gara aanaan keenya gandoota jallisiidhaan oomisha akkasii oomishan ganda 18 qaba. Achi keessaa bal'inaan amma ganda 4 irratti kilaastara akkanaa kun 46 jira. Walumaa gala immoo lafti muduraan irratti oomishamu aanaa keenya keessatti lafa hektaara 2000dha jechuudha.
ፕራይቬታይዜሽን ኤጀንሲ የባሌና የአርሲ እርሻ ልማት ድርጅቶችን ለመሸጥ ባወጣው ጨረታ መሰረት ያኔ ፕሬዝዳንት የነበሩት ክቡር ኦቦ አለማየሁ አቶምሳ እግዚአብሔር ነፍሳቸውን ይማርና ትልቅ initiative ወስደው 435 ሚሊዮን ብር ካፒታል inject በማድረግ ቀሪውን ደግሞ ኢንተርፕራይዙ እየሰራ እንዲከፍል agreement ተደረሰና በ1.8 ቢሊዮን ብር እነዚህን farm ኦች own እንዲያደርግ ነው የተደረገው ማለት ነው። ሶስት branch ነው ያለው። 32,000 ሄክታር ይዞታ ደርሷል። አሁን ከጊዜ ወደ ጊዜ እያደገ አንዱ branch የአርሲ branch ነው። ሁለተኛው branch የባሌ branch ነው። ሶስተኛው ደግሞ የወለጋ branch ነው ማለት ነው። በእነዚህ ሶስቱ branch ኦች ላይ በአሁኑ ጊዜ በ32,000 ሄክታር መሬት በ1450 ቋሚ ሰራተኞች እንዲሁም ደግሞ ወደ 39,000 ጊዜያዊ ሰራተኞች በአጠቃላይ ወደ 42,000 ገደማ የሚደርሱ ሰራተኞችን ይዞ እየተንቀሳቀሰ ነው ያለው። ከ35 ሚሊዮን ብር ካፒታል ተነስቶ አሁን አመታዊ ሽያጩ ዘር ብቻ የምንሸጠው ወደ 3 ቢሊዮን ብር ገደማ ነው በየአመቱ። ከዛ ውስጥ እዳችንን ከፍለን ጨርሰናል ሙሉ በሙሉ። 1.8 ቢሊዮን የነበረውን እዳ በየአመቱ ሰርተን ከፍለን ጨርሰን ከእዳ ነፃ ነው። ከእዳ ነፃ መሆን ብቻ ሳይሆን ባለፉት 3 አመታት በአማካይ 300 ሚሊዮን ብር ትርፍ እያተረፍን ቀጣይ ኢንቨስትመንቶችን እያደረግን ያለ ነው። ኢንቨስትመንት ማድረግ ብቻ ሳይሆን የገዛነው almost goodwill ኡንና የመሬቱን ይዞታ ነው የተረከብነው እንጂ የነበሩት የእርሻ ልማት ድርጅቶች የረባ ማሽን አልነበራቸውም። ስለዚህ ትልቁ ወጪያችን የ operation cost ነው። በየአመቱ እነዚህን 32,000 ሄክታር መሬት እርሻ ለማንቀሳቀስ ለትራክተር እንደገና ደግሞ air ትራክተሮችን እንጠቀማለን። Pesticide እና የተለያዩ ኬሚካሎችን ጸረ አረም ለመርጨት ወደ 350 ሚሊዮን ብር cost ያደርገናል ኪራይ ማለት ነው። ስለዚህ እንደ ስራ አመራር ቦርድ የወሰድነው የመጀመሪያው initiative fully እነዚህን እርሻዎች mechanize ማድረግ አለብን ብለን ወስነን አሁን ከኬኛ Agricultural Equipment ዶክተር ግርማ የቦርድ አመራር ሆኖ ከሚመራው ኩባንያ ከ155 እስከ 255 የፈረስ ጉልበት ያላቸው 81 ትራክተሮችን ግዢ ጨርሰን next week እዚህ ሻሸመኔ ካለው ፋብሪካ ርክክብ እናደርጋለን ማለት ነው። ያ ብቻ ሳይሆን እርሻውን የሚያቀሉ በርካታ ዘመናዊ ቴክኖሎጂዎች በርካሽ ዋጋ introduce ተደርገዋል ማለት ነው። የግድ air ትራክተሮችን መጠቀም ላይኖርብን ይችላል። ድሮኖችን በቀላል ዋጋ ገዝተን ወጣቶችን አሰልጥነን የ mechanization እና የቴክኖሎጂ department ከፍተን ግብርናውን ማዘመን እንደምንችል፣ ለነዚህ እርሻዎች ብቻ ሳይሆን አካባቢው ያሉ አርሶ አደሮችን መጥቀም እንደምንችል ተነጋግረን ለዚህም የሚሆን መዋቅር ከፍተናል።
የጎበኘናቸው ቦታዎች በሀሳብና በእቅድ ደረጃ እንደ ሀገር የተቀመጡ እዚህ ደግሞ በተግባር ተቀይረው እጅግ በጣም የሚያመረቃና ተስፋ የሚሰጥ ስራ መሬት ላይ እየተሰራ መሆኑን ለማየት ችለናል። የበጋ የቆላማ የበጋ ግብርና የስንዴን እና ሌሎች ምርቶችን የግብርና ማካሄድ በእቅድ ደረጃ አሁን ትኩረት የተሰጠው ነው። አሁን እዚህ ቦታ ስንመለከት ከ400 ሄክታር በላይ ከዚህ በፊት ስንዴ የሚባል የማይታወቅበት በሴፍቲኔት የሚተዳደር የሚኖር አካባቢ እንዲህ አይነት ክለስተር መስርቶ በተግባር መሬት የነካ ስራ መታየቱ በጣም ያስደስታል፣ ተስፋ ይሰጣል። የሆርቲካልቸር ስራዎች ጠዋት ያየናቸውም እንደዚሁ በእጅጉ የሚያመረቅኑና የሚያስመሰግኑ ናቸው። በዚህ ሀገር የምናስበውን ለውጥ ለማሳካት እና ጠንካራ ኢኮኖሚ ለመገንባት እና ሌሎች ፈርጆችን ማካተው አንዱ ትልቁ ትኩረት የኢኮኖሚ አቅም መገንባት ነው። የኢኮኖሚ አቅምን ለመገንባት ደግሞ ከትልቁ ኢኮኖሚ የሚመነጭበትን ግብርና ላይ ማተኮር ነው። ግብርና ላይ ማተኮር ሲባል ለዘመናት በግብርና ኖረናል። ከቅድመ አያቶቻችን ከብዙ ወርሰናል። እኛም ግብርናን በነበረው እያስቀጠልነው እንገኛለን። ይሄ ትውልድ አንድ ታሪክ መስራት ካለበት ግብርናን ማዘመን፣ ጸጋዎችን ሁሉ ለግብርና ማዋል ነው። ግብርና የኢትዮጵያን እድገትና ልማት ይታደግ ከተባለ ግብርና እንዲሰጠን ብዙም እንዲሰጠን ከፈለግን ለግብርና ራሱ መስጠት ያስፈልጋል። ምንድን ነው የምንሰጠው? የመጀመሪያ የፖለቲካ አመራሩ ትኩረት ነው። በሁለተኛ ደረጃ ተገቢ በጀት ባለሙያ መመደብ ነው፣ መስጠት ነው። ቴክኖሎጂ መጠቀም ነው። ይሄ ካደረግን ግብርና ብዙ ይሰጣል፣ ሌሎቹን ይዞ ይወጣል። ከዛ አኳያ ይሄ በዚህ በኦሮሚያ ምስራቅ ሸዋ ዞንና በአካባቢው እየተሰራ ያለው ስራ በጣም የሚያስደስትና የሚያኮራ እንደሆነ ተመልክቻለሁ። ይሄ ጊዜ እንግዲህ የግብርና ስርዓታችንን ለሺህ ዓመት የቆየውን ማዘመንና መለወጥ በቴክኖሎጂ መደገፍ ያስፈልጋል። አንድ ቦታ ላይ ቆም ብሎ ለውጥ ካልመጣ ሁልጊዜ የተወረሰውን ለሌላ እያወረሱ መሄድ ተገቢነት አይኖረውም።
ሀገራችን ብዙ መጠቀም፣ ብዙ መለወጥ፣ ብዙ መሆን እየቻለች በእነዚህ አሰራሮቻችን ምክንያት ብዙ እድል አጥታ ቆይታለች። ስለዚህ ቀደም ሲል በተለያየ መልክ የተሰሩ ስራዎችና የተገኙ ውጤቶች አሉ። አሁን ደግሞ እጅግ በሚያመረቃ ሁኔታ ሰፋ ብሎ በማይታሰቡ ቦታዎች ሁሉ ሁሉንም ጸጋ የመጠቀም ስራዎች መሬት ላይ እያየን ነው። ይሄ በሁሉ አካባቢ ተግባራዊ እንዲሆን ትኩረት መስጠትና አንድ ቦታ ላይ ለቱሪስት መስህብ የሚታይና የሚጎበኝ ሳይሆን ከዳር እስከ ዳር በሁሉም የሀገራችን ክፍል እንዲህ አይነት ስራዎች፣ በሁሉም የሀገራችን ክፍል ጸጋው አለ፣ መሬቱ አለ። ይኸው የማይታሰበው አካባቢ እንዲህ አይነት ስንዴ ቆላማው ሁሉም ትልቅ ጸጋ አለው። በዛ ቦታ አርብቶ አደር አለ፣ አርሶ አደር አለ፣ የግብርና ባለሙያ አለ፣ ሁሉም ነገር አለ። ሁሉም ነገር ካለ ለምን አንዱ አካባቢ ብቻ የተለየ ለጉብኝት የሚሆን ይሰራል? ሌላውስ ለምን ከዚህ እንቅስቃሴ ውጭ ይሆናል? ሁሉም ተመሳሳይ ስራና ተመሳሳይ ውጤት እንዲያመጣ መዝመት፣ መንቀሳቀስ፣ መስራት ያስፈልጋል። ይሄን ሀገር የጸጋውን ያህል እንዲጠነክርና ማንም የሚደፍረው ማንም የሚገፋው እንዳይሆን ካስፈለገ አንዱ ግብርናን ማዘመን፣ ጠንካራ ኢኮኖሚ መገንባት፣ ከኢንዱስትሪ ጋር ማስተሳሰር፣ የተሳለጠና ግልጽነት የተሞላበት የገበያ ስርዓት መመስረት፣ አርሶ አደሩ ተጠቃሚ እንዲሆን ማድረግ ነው። አርሶ አደሮቻችን በሚሊዮን የሚቆጠሩትን እንደ ኢንተርፕራይዝ፣ እንደ አዳጊ ባለሀብት አድርጎ መቁጠርና በዚህ እንቅስቃሴ ውስጥ ተያይዘው እንዲለወጡ፣ አገራቸውን እንዲያበለጽጉ፣ የቤተሰብ ብልጽግና እንዲረጋገጥ ማድረግ ያስፈልጋል ማለት ነው። አመራር ማለት ይህንን ማድረግ ነው። አመራር ማለት ለሕዝብ ቃል መግባት ማለት ይህንን በተግባር መለወጥ፣ ድህነትን ማሸነፍ ማለት ነው። ይሄ ነው መታወቂያና መያዝ ያለበት። ከመቼውም ጊዜ በላይ ከፍተኛ የውጭ ጫና፣ ፍትሐዊ ያልሆኑ ብይኖችና እንቅስቃሴዎች የሚካሄድባት አገር ብትኖር አሁን አንዷ ኢትዮጵያ ነች። እንዲህ አይነትን ፍርደ ገምድልነትና ፍትሐዊ ያልሆነ ጫና ለመሻገር በሌላ መልክ ኢትዮጵያንና የኢትዮጵያዊነት ጠል የሆኑ ኃይሎች፣ ኢትዮጵያን በመካድና በመድፈር የሚንቀሳቀሱ ኃይሎች ቦታ እንዳያገኙ ካስፈለገ የኢትዮጵያ ሕዝብ አሁን በጀመረው አቅጣጫ አንድ መሆን፣ ስናብር ያምርብናል። ማበር መጠናከር ያስፈልጋል። ሁለተኛ፣ እንዲሁ በሀሳብ፣ በመፈክር፣ በፍላጎት አንድ መሆን ማበር አይደለም። በኢኮኖሚ የተመነዘረ ጠንካራ ሀገር ያስፈልጋል። በኢኮኖሚ የጠነከረ ሀገር፣ እርስ በርሱ ብዝሃነቱን ጠብቆ የበለጸገ ሀገር ማንም በቀላሉ አያንገዳግደውም፣ አያነቃንቀውም። የኢትዮጵያ ሕዝብ የወረሰው የነጻነት የክብር እሴት አለው። ያንን ወደ ውጤት ለመመንዘር በኢኮኖሚ ጠንካራ መሆን ያስፈልጋል። በድህነት ውስጥ ሆኖ ጠምዘዝ ሲደረግ የሚንገዳገድ ማህበረሰብና ሀገር ሊኖረን አይገባም። ከዚህ አኳያ ኢኮኖሚ ላይ አተኩረን እንረባረብ የምንለው ማንም እንደፈለገ እጃችንን እንዳይጠመዘዘን፣ ማንም ኢትዮጵያን ክዶ ኢትዮጵያ ጠል የሆነውን አጀንዳውን በኢትዮጵያ ሕዝብ ላይ እንዳይጭን ለማድረግ የሚያስችል እንቅስቃሴ ለማድረግ በየትኛውም ዓለም አደባባይ የምንከበር የምንደመጥ እውነትን ይዘን ስንጓዝ በጠንካራ ኢኮኖሚ ሲታጀብ ሁሉንም የሚደፍሩን ሁሉ አሸንፈን ለመሻገር ያስቸግረና ዋናው ጉዳይ ጠንካራ ኢኮኖሚ ነው። ክብር ማለት ጠንካራ ኢኮኖሚ ነው። ክብር ማለት ነጻነት ነው። ነጻነቱ አለን። ይሄ በጠንካራ ኢኮኖሚ አብሮ መገንባት አለበት ማለት ነው። ጊዜው ለዚህ ነው። ሁሉንም ጥሪ ለሁሉም የሚቀርበውና ሁላችንም ሆነን መገኘት ያለብን ማለት ነው። ሰላምና ደህንነትን፣ ክብርን ከየትኛውም ሉዓላዊነትን ማስከበር ከጠንካራ ኢኮኖሚ ከብልጽግና ጋር ይሆናል ማለት ነው። ኢትዮጵያ ለዚህ ትመጥናለች። ኢትዮጵያ ለዚህ ብዙ legacy ና ብዙ ጠንካራ ሀብት አላት። ወደ ተግባር ኢኮኖሚ እንቅስቃሴ ውስጥ ስንገባ ደግሞ ያንን ማበልጸግና ይዘን መሻገር እንችላለን ማለት ነውና በዛ ነው መታየት ያለበት።
አጠቃላይ በኦሮሚያ ክልል ያለውን የግብርና እንቅስቃሴ በሰብል ልማት፣ በአትክልትና ፍራፍሬ ልማት እያየን ነው የምንገኘው። በተወሰነ ደረጃም በእንስሳት ሀብት ልማት። እንግዲህ እንደሚታወቀው በሀገራችን አብዛኛው ማህበረሰብ አርሶ አደር ወይም አርብቶ አደር ነው። ስለዚህ ለቀጣይ እድገታችን ግብርና ላይ ትኩረት ማድረጋችን ትክክል ነው። ኢንዱስትሪውንም ቢሆን በበቂ ግብአት ለማሳለጥም ሆነ ምርታማ እንዲሆን ለማድረግ ግብርና ላይ ትኩረት ማድረግ እጅግ ወሳኝ ነው። ስለዚህ አሁን የምንገኝበት ቦታ ምርጥ ዘር፣ የስንዴ ምርጥ ዘር በኦሮሚያ ምርጥ ዘር ድርጅት አማካኝነት እየተመረተ የሚገኝበት አካባቢ ነው። አንዱ ግብአት ግብርናን ለማዘመን አንዱ ትልቁ ግብአት ምርጥ ዘር ነው። ስለዚህ ምርጥ ዘርን በዚህ ደረጃ ሌሎች ክልሎችም በተለያዩ ምርጥ ዘር አይነቶች ይሰራሉ። ግን በዚህ ደረጃ በስፋት መስራት እንደሚጠይቅ ያየንበት ነው። እጅግ የሚያበረታታ ነው። ትናንትናም በአትክልትና ፍራፍሬም እንደዚህ በአቮካዶ፣ በፓፓያ እና በሌሎችም በቦሎቄ እንደዚህ ለማየት ችለናል። ይሄ እጅግ አስፈላጊ ነው። የግብርናን ምርታማነትን ለማሳደግ፣ ግብርናን ለማዘመን የሚያስችሉ ግብአቶችን መንግስት ማቅረብ ይኖርበታል። ስለዚህ በፌዴራል መንግስት ደረጃ ይህን ስራ ሊያግዝ የሚችሉ ስራዎች ሊሰሩ ይገባል። ትናንትና አርሶ አደሮች የሚያነሷቸው የተለያዩ ግብአቶችን ይፈልጋሉ። እነዛ ግብአቶች ተሟልተው እንዲገኙ ይፈልጋሉ። ሁለተኛ የፋይናንስ ድጋፍ ይፈልጋሉ። እነዚህ ድጋፎች የፌዴራል መንግስትም በበቂ ሁኔታ ማቅረብ እንዲችል ማድረግ ያስፈልጋል ማለት ነው። ለዚህ የሚሆን በተለይ እኔ የሚመራው ተቋም የፌዴራል የሕዝብ ተወካዮች ምክር ቤት አንደኛ የህግ ማዕቀፍ፣ ተገቢ የህግ ማዕቀፍ እንዲኖር በማድረግ፣ ሁለተኛ የፌዴራል ተቋማት አስፈላጊውን ድጋፍ እያደረጉ ነው ወይስ አይደለም የሚለውን ደግሞ በክትትልና ቁጥጥር ስራችን እንደዚሁ በማድረግ ይህን ስራ መደገፍ ይኖርብናል። እንደገናም ደግሞ ይሄ ስራ በሌሎች ክልሎች ምን ያክል ተስፋፍቷል የሚለውን ደግሞ ማየት ይጠይቃል። እንደምታውቁት አምና የፌዴራልና የክልል መንግስታት ግንኙነትን ለመወሰን አዋጅ አውጥተናል። ይሄ በጣም እጅግ አስፈላጊ ነው። አስፈጻሚ አካል ከክልል አስፈጻሚ አካል ጋር፣ ህግ አውጪው ከህግ አውጪው ከክልል ጋር፣ እንዲሁም ህግ ተርጓሚው ከፌዴራልና ከክልል ጋር እንደዚህ የሚገናኝበትና በጋራ አቅዶ የሚሰራበትን ስርዓት ለመዘርጋት ህግ አውጥተናል። ይሄን ይዘን እነዚህ ስራዎች በተሟላ መልኩ እንዲሰሩ ለማድረግ ጥረት እናደርጋለን። ይሄ በጣም እጅግ አስፈላጊ ነው። በእኛ አገር ሁኔታ ስንመለከት በቂ የተፈጥሮ ሀብት አለን፣ መሬት አለን፣ የሰው ኃይል አለን። ይህ ኃይል ተቀናጅቶ ቢሰራ ወደ ስንዴ ልመና የሚወስደን አንድም ነገር የለም።
ኦሮሚያ ክልል ያየነው የግብርና ትራንስፎርሜሽን ስራዎች በጣም ውጤታማ ስራዎች ናቸው። ለሀገርም ለሕዝብም የሚጠቅሙ፣ ለሌሎች ክልሎችም ተሞክሮ የሚሆኑ ናቸው። አጠቃላይ ያየነው የሚያሳየው የፖለቲካ አመራሩ በአካባቢ ያለውን እምቅ አቅም ካወቀ፣ ባለሙያውን በአግባቡ መርቶ ስራውን በእውቀት ከመራና ህዝቡን በሰፊው ካንቀሳቀሰ በአጭር ጊዜ ውስጥ እንደ ሀገር የምግብ ዋስትናን ማረጋገጥ እንደምንችል፣ ከውጪ የምናስገባቸውን ምርቶች በሀገር ውስጥ መተካት እንደምንችል፣ በዝቅተኛ ደረጃ ላይ ያለውን ኤክስፖርታችንን በአጭር ጊዜ ውስጥ በከፍተኛ ደረጃ ማሳደግ እንደምንችልና ለበርካታ ስራ ፈላጊዎች ስራ መፍጠር እንደምንችል ነው። ስራውን አመራሩ በቅርበት እየመራው እንደሆነ፣ በእውቀት እየመራው እንደሆነ፣ ሁሉንም ባለድርሻ አካላት ባሳተፈ አኳኋን እየመራ እንደሆነና ስራዎች ደግሞ ቀጣይነት እንዲኖራቸው ተቋማዊ እያደረገ መሄዱን ነው ያየነው። ስለሆነም ይሄ ስራ፣ ይሄ ተሞክሮ ለሌሎች ክልሎችም ይጠቅማል። በሌሎች ክልሎች ያሉ መልካም ተሞክሮችም ወደ ሁሉም ክልሎች የሚሰፉበት ሁኔታ መፍጠር እንደ ሀገር ተያይዘን እንድናድግ፣ በሁሉም አካባቢ እኩል የመልማት እድል እንዲፈጠር፣ የተመጣጠነ እድገት እንዲረጋገጥና ሀገራችን ወደ ብልጽግና እንድናሸጋግር ያግዛል የሚል እምነት አለኝ።
Hojiiwwan qonnaa har'a Oromiyaa keessatti ilaalle kan baay'ee abdii namatti horuudha. Keessumaa yommuu oomishni xaafii irratti, oomishni boqqolloo irratti, oomishni kuduraa fi muduraa irratti jalqabame baay'ee gaariidha. Keessumaa qotee bultoonni keenya ifaajee isaanii, xaarii isaanii iddootti argachuu jalqabanidha. Mootummaan immoo gubbaa magodaatti karoora sirrii ta'e baasee deeggaruu hojjechaa jira. Gara makaanaayizeshiniitti ce'aa jira. Kuni boqonnaa haaraadha. Keessumaa waa'ee nyaata midhaaniitiin biyyi keenya of danda'u, qamadii baay'ee biyya alaatti gashinaa. Bu'aatii immoo as keessatti ifaajeen qotee bulaan argachuu irra jiraatu immoo as keessatti mootummaan baree qotee bulaa deeggaruun baay'ee barbaachisaadha. Kan kana hojii wal qabatee, oomisha qonnaa hojii wal qabatee, waa baay'ee immoo biyya alaatti gashina, itti galteewwan qonnaaf ta'an baay'ee isaa xaa'oos waan biraas. Egaa boqonnaa haaraa kana keessatti midhaan alaa galu kana biyya keessatti oomishuu qofa odoo hin ta'in, teekinooloojiiwwanii fi itti galteewwan qonnaaf barbaachisan immoo biyya keessatti oomishuuf mootummaan hojii bal'aa hojjetee jira. Kan akka xaa'oo maal maal kana waggoottan kurnan dhufan kana keessatti xaa'oos biyya keessatti oomishuuf hojjetamaa jira. Kun gaa'inaa walitti hidhame qonni biyya keenya qabatee ce'uu irratti, oomisha qonnaa immoo gara indastiriitti ceesisuu irratti, kan hojii wal qabsiisne egaa guddinni fi badhaadhinni biyya keenyaa bu'uurri isaa qonnaadha.
Baay'inni namaas biyya keenya qotee bulaadha. Ijoollee qotee bulaa jira. Ijoolleen qotee bulaa baratanii jiru. Kana walitti hidhamee guddinni biyya keenyaa fi ce'umsi biyya keenyaa kanaan deeggarama kan jedhu karoora jecha kun. Biyya kamuu yoo ta'e, biyyi dinagdeen of hin dandeenye abbaa barbaadeetu harka micciira. Kun waa'ee biyya dhiibbaa biyya alaa maal maal otoo hin ta'in, dinagdeen of danda'uun, oomishaan of danda'uun, nyaachaan of danda'uun, waa hundaan biyya cimaa, biyya guddaa, biyya waa hundaa fi jilbeeffachuu hin dandeenye ijaaruun waa'ee biyya alaaf qofaa miti, biyyumaafuu dhalootaafuu baay'ee barbaachisaadha. Kanaaf qonna keessatti, oomisha adda addaa keessatti of danda'anii biyya ijaaranii, biyya ceesanii, dhaloota ceesuun baay'ee barbaachisaadha. Kuni hojiiwwan waggootan kurnan fuuldura jiran kana keessatti hojjennu jechaadha.
በተለያዩ አካባቢዎች እየተደረጉ ያሉ ግብርናን ለማዘመን፣ እንደ ሀገር በምግብ ራሳችንን ለመቻል የምናደርገውን እንቅስቃሴ ለማገዝ እና ተግባራዊ ለማድረግ እየተደረጉ ያሉ ጥረቶችን አይተናል። እጅግ በጣም ተስፋ ሰጪ፣ እጅግ በጣም የሚያበረታቱ ጅምሮች እንዳሉ አይተናል። ይሄንን በምንፈልገው ልክ ማስፋት ብንችል፣ በተለያዩ አካባቢዎች በተመሳሳይ መንገድ መስራት ብንችል፣ የምንፈልገውን በምግብ ራሳችን የመቻል አጀንዳችንን ማሳካት የምንችል መሆኑ ጥርጥር የለውም። እዛው ሳለ እንግዲህ ግብርና የብዙ አካላትን ቅንጅት፣ ትብብር ይፈልጋል። ከመስኖ ጋር በተያያዘ የውሃ አቅርቦትን ይፈልጋል። የአርሶ አደሩን ጉልበት የሚተኩና ምርታማነትን የሚጨምሩ ማሽኖችን ይፈልጋል። ከዛ በተጨማሪ ሎጂስቲክስ ይፈልጋል። ግብርና ይበልጥ ውጤታማ እንዲሆን እንግዲህ ሎጂስቲክስ ስንል ሎጂስቲክስ ሰፊ ነገር ነው። የ cargo transaction ኑን፣ የግብይት ስርዓቱን፣ እንደዚሁም የሰነድ እንቅስቃሴውን አጠቃላይ ማለት ነው። እነዚህን አቀናጅቶ ውጤታማ የሎጂስቲክስ ስርዓት እንዲኖር ምርቱ ከተመረተበት ቦታ ጀምሮ ምርቱን በመሰብሰብና እስከ መጨረሻ ገበያ በማድረስ ሂደት ውስጥ የሚያስፈልጉ ዘርፈ ብዙ ጉዳዮች አሉ። ለምሳሌ ፍራፍሬ ምርትን ካየን፣ አቮካዶን ስንመለከት፣ አቮካዶ ምርት ከተመረተ በኋላ ወደ ውጭ ገበያ ጥራቱን ጠብቆ መሸጋገር እንዲችል የራሱ የሆነ ማቆያ ቦታ ያስፈልገዋል፣ ወይም cool warehouse የምንላቸውን ይፈልጋል። እነዛን በስፋት መገንባት ይፈልጋል። ማቆያ መጋዘኖቹን ወይም ቀዝቃዛ መጋዘኖቹን መገንባት ብቻ ሳይሆን ምርቶቹ ወደ ገበያ እንዲሄዱ ደግሞ ወደ ውጭ ገበያ ስናስብ ኮንቴነሮቹ ራሳቸው ቀዝቃዛ ኮንቴነር ምንላቸው reefer ኮንቴነሮች መሆን አለባቸው። መደበኛ ኮንቴነርን ለአቮካዶ መጠቀም አንችልም። ስለዚህ በስፋት reefer container ያስፈልገናል። እንደዚሁም መኪኖቻችን በተመሳሳይ የ cool logistics የሚፈልጋቸው ተሽከርካሪዎች አሉ። አበባ የምናሸጋግርበት አይነት ተሽከርካሪ ለፍራፍሬ ለአቮካዶ ይፈልጋል። ስለዚህ እነዚህ ሰፊ ኢንቨስትመንት የሚፈልጉ፣ በመንግስት አቅም ብቻ የሚሰሩ ሳይሆን አዋጪ ስለሆኑ በሀገር ውስጥም በውጭም ባለሀብት እንዲሰሩ የሚጠበቁ ናቸው። ይህንንም ከግምት በማስገባት ባሳለፍናቸው 2 ዓመታት ራሱን የቻለ በሀገር አቀፍ ደረጃ የሎጂስቲክስ ስትራቴጂ አዘጋጅተናል። ምርቶቻችን የት ናቸው ያሉት? እንዴት ነው የምናወጣቸው? እንዴት ነው ወደ ገበያ የምናደርሳቸው? ቅንጅቱ፣ ትስስሩን እንዴት ነው የምናመጣው? ከማሳ ወደ warehouse፣ ከ warehouse በመኪና፣ ከመኪና ወደ ኮንቴነር፣ ከኮንቴነር በባቡር አድርገን መርከብ ላይ ጭነን መጨረሻው ገበያ ላይ የምናመጣበት the whole chain ኑ ተጠንቷል። በዛ ሂደት ደግሞ እንዴት አድርገን ነው የምንመልሰው የሚለውንም የሰነድና ሌሎች አስፈላጊ ዝግጅቶችን አጠናቀን አደረጃጀትም ተፈጥሮለት ሀገራዊ የሎጂስቲክስ council ተደራጅቶ ወደ ስራ ገብቷል። ዘርፉን ትራንስፖርት እና ሎጂስቲክስ ሚኒስቴር ይመራዋል። የንግድ ሚኒስቴር በምክትል ሰብሳቢነት ያለበት፣ ግብርና ሚኒስቴር፣ ኢንቨስትመንት ኮሚሽን፣ ገንዘብ ሚኒስቴር፣ ብሔራዊ ባንክ ያሉበት አደረጃጀት ተፈጥሮ የተለያዩ ሕጎችን እያወጣ ይገኛል። የህግ ማዕቀፎችንም አዘጋጅቶ ወደ ስራ እየገባን ነው። እነዚህን ምቹ ሁኔታ ስንፈጥር በቅርቡ የሎጂስቲክስ ጋር በጣም ትልቅ ድርሻ ያለው የ monopoly ላይ የቆየ multimodal operation ስርዓታችን ላይ ያለውንም የግሉን ዘርፍ ለማስገባት የሚያስችል ትላልቅ ውሳኔዎች ተወስነዋል። ይሄ ለምን ይጠቅመናል? ሎጂስቲክስ በራሱ ትልቅ ኢንቨስትመንት ይፈልጋል። ከፍተኛ ወጪን ይፈልጋል። ይሄ ኢንቨስትመንት ደግሞ በግሉ ዘርፍም invest እንዲደረግ ነው የሚጠበቀው እንጂ በመንግስት አቅም ብቻ የሚሰራ አይደለም።
ስለሚያዋጣ የግሉ ሴክተር እንዲገባ እንፈልጋለን። ለዚህ ደግሞ አስቻይ የሆኑ የህግ ማዕቀፎችን አጠናቀን ጨርሰናል። አደረጃጀቶች ወደ ስራ ገብተዋል። ስለዚህ የግሉ ዘርፍ በሚመጣበት ጊዜ የት አካባቢ ነው መገንባት ያለብን? ኮሪደሮችም ተለይተዋል። የትኛው ኮሪደር ነው የ growth corridor እንደዚህ አይነት demand ያለው ወይም warehouse ኦችን የሚፈልገው የሚለው ተለይተዋል። ከክልሎች ጋር በጋራ በመቀናጀት እንደ ሀገር የሰራነውን በፌዴራል ደረጃ ያለውን አሁን የሚቀረን ከክልሎች ጋር አናበን በተጨባጭ ወደ አርሶ አደሩ እንዲደርስ የማድረግ ስራ ነው። ይህንንም እንግዲህ በዚህ ምዕራፍ የምንፈጽመው ይሆናል ማለት ነው።
ከአርሶ አደሮቹም ከክልሉም አመራር እንደሰማነው የመጀመሪያ የመንግስት commitment በጣም ትልቅ እንደሆነና መንግስት ደግሞ committed ሆኖ ማህበረሰቡ ጋር ወርዶ የማህበረሰቡን ችግር እያዳመጠ ማህበረሰቡ የማያውቀውን አዳዲስ ነገሮች እያስተዋወቀ ካገዘ ብዙ አርሶ አደሩ ትልቅ አቅም ያለው አርሶ አደር እንደሆነና እንደ ሀገር የመሬት ሀብት በእጃችን አለ፣ የሰው ሀብት በእጃችን አለ። ሌላው ለዚህ ግብአት የሚሆኑ ግብአቶችን ደግሞ መንግስት እንደ መንግስት ማቅረብ ካቀረበና ነገሮችን ማስተካከል ከቻለ ትልቅ ደረጃ ሀገራችን በፍጥነት መድረስ እንደምትችል ያየንበት ጉብኝት ነውና አንዱና ትልቁ በአርሶ አደሩም በክልሉም አመራር ሲነሳ ከነበሩ ነገሮች አንዱ የውሃ እጥረት ነው። እንግዲህ እንደዚህ ይቺ ሀገር የውሃ ምንጭ የምትባል ሀገር ናት። ሀገራችን ትልቅ የውሃ ሀብት ያላት ሀገር ናት። ግን ይሄንን ውሃ እና መሬት በአግባቡ ባለመጠቀማችን እስካሁን እነዚህ የምናያቸውን የእርሻ ምርቶች ከውጭ እያስገባች ያለች ሀገር ነችና ስለዚህ የውሃ ሀብታችንን በአግባቡ መጠቀም አለብን። በተለይ ደግሞ ትልልቅ potential ያለባቸውን የቆላ አካባቢዎችን በአግባቡ ማልማት አለብን በሚል መንግስታችን የመስኖና የቆላ አካባቢ ልማት ministry አቋቁሟል። ስለዚህ ያ ministry በደንብ የተመጠነ focused የሆነ assignment ተሰጥቶታል። ያ ማለት ይህን እየተነገረ ያለውን የውሃ እጥረቱ የውሃ ባይሆንም ውሃውን በአግባቡ ለመጠቀም በሚያስችል መንገድ በደንብ አቅዶ prioritize አድርጎ ቅደም ተከተል አስቀምጦ የተጀመሩበት አካባቢዎች ላይ በደንብ ወደ ልማቱ እንዲገባ እና እጥረቱ እንዲቀርፍ፣ ግድቦች ደግሞ ግንባታ ላይ ያሉ ትልልቅ ግድቦች አሉ፣ ትንንሽ ግድቦች አሉና ከትልቁ እስከ ትንሹ ያለውን በደንብ አቅዶ በመስራትና እየተበጀተለት ያለውን ትልቁን ሀብት በአግባቡ በመጠቀም የማህበረሰቡን የውሃ ጥያቄ በአግባቡ መመለስ እንዳለብን ታሳቢ ተደርጎ የተመሰረተ ministry ነውና ዛሬ እዚህ ይሄ ጉብኝት ውሃ ምን ያህል ለሀገራችን አንደኛም ሁለተኛም ሶስተኛም ፍላጎት ውሃ መሆኑን መንግስታችን የተረዳበት በዚህ በማህበረሰቡ ጥያቄ ቶሎ ምላሽ ለመስጠት እየተዘጋጀ ያለ ministry ነው። እየተሰሩ ያሉ ስራዎች እንደተጠበቁ ሆነው ግን የአሰራር ስልታቸውና ታክቲካቸውን በአግባቡ በመፈተሽ ችግራቸውን በደንብ በማወቅና ፕሮጀክቶችን በአግባቡ አቅዶ በአግባቡ በመተግበር ወደ ውጤታማ ለመሆን እንሞክራለን። ስለዚህ እንደተባለው አገራችን የውሃ ማማ ነው የምትባለው። ስለዚህ የውሃ ማማነቷ ግን ውሃው በመፍሰሱ ምክንያት ሳይሆን ያ ውሃ ጥቅም ላይ ውሎ አገራችን መግቦ ለውጭ አቅርቦት መድረስ ያለበት ስለሆነ በአግባቡ ውሃ እንድንጠቀም መደረግ አለበት።
የተመለከትናቸው ምርቶች በጣም የተለያዩ አይነት ናቸው። የተለመደው ወይም የጤፍ ምርት ብቻ ወይም የተለመደው ጥቂት አይነት ምርቶች ሳይሆን በተለይ አይነታቸው ከዚህ ቀደም ብዙ ትኩረት የማንሰጣቸው፣ ለምሳሌ አሁን በስፋት አንዱ የሚሰራበት የአቮካዶ ነው። አቮካዶን ብንመለከት በውስጡ ያሉት ንጥረ ነገሮች በፕሮቲን፣ በ fat፣ በሚነራሎች፣ ቫይታሚኖች እጅግ የበለጸገ ነው። ይሄ ለምርታማነትና ከምንሰራቸው ስራዎች ኢኮኖሚ ላይ ከሚያመጣው አስተዋጽኦ ባለፈም ይሄንን ተመግበው ደግሞ ልጆች ሲያድጉ ማህበረሰባችን ይሄን ሲመገብ ደግሞ እንግዲህ እንደ ሀገር ትልቅ የስርዓተ ምግብ ችግር እንዳለብን፣ የመቀንጨር ችግር እንዳለብን የሚታወቅ ነው። እዛ ላይ ትልቅ አስተዋጽኦ የሚያደርግ ነው። ሌሎቹም እንደ ፓፓያ፣ ሌሎች ፍራፍሬዎቹም፣ ቦሎቄ አሁን እዚህ ያለንበት ቦታ ትልቅ የፕሮቲን ምንጭ የሆነ ምግብ ነው። ይሄ እንግዲህ አብሮ ጎን ለጎን እንግዲህ ማህበረሰቡም ይሄንን መጠቀም ለምርት ለመሸጥ ብቻ ሳይሆን ለልጆች ለቤተሰቦች መጠቀም ደግሞ ምን ያህል ለውጥ እንደሚያመጣ አብረን እንግዲህ በጋራ እየሰራንበት ያለ ነገር ነው። ይሄንን አውቆ ልጆቹን በመመገብ በተለይ ልጆች ላይ እንግዲህ ለሁሉም ለአዋቂ የሚያስፈልግ ነው። በተለይ ግን ልጆች እድገት ላይ ትልቅ ትርጉም ስላለው የሰውነት እድገት ብቻ አይደለም፣ የአካል እድገት ብቻ አይደለም፣ የአእምሮ እድገትም ላይ ትልቅ አስተዋጽኦ አለው። ስለዚህ ለቀጣይም እንግዲህ ምርታማ ኃይልም እንዲኖረንም ለማድረግ ጤነኛ ማህበረሰብም ለመፍጠር ትልቅ አስተዋጽኦ የሚኖረው ነው።
Bulchiinsi mootummaa naannoo Oromiyaadha. Keessumaati karaa qonnaa maal hojjechaa akka jiru, karoorfatee maal akka hojjetaa jiru, imaammata maalii akka hordofu, Isa kana hojiidhaan lafarratti immoo waan hojjetamaa jiru ijaan dhufnee pirojektoota adda addaa qonnaa garaagaraa isa kana ilaallee jechuudha. Waan bal'aadha. Kaleessa ganamarraa jalqabnee hanga ammaa iddoo hedduu ilaallee, iddoo baay'ee ilaallee, waan babal'aadha, wanta nuti expecting goone waan gurguddaan hojjetamaa akka jiran argine jechuudha. Adda Bilisummaa Oromootti imaammata barnoota irrattis, qonnaa irrattis, aadaa fi ispoortii irrattis, turizimii irrattis, nagada irrattis, hundumaa irrattuu ni qabna. Kanallee wal bira qabnee ilaalaa jirra jechuudha. Gaafa hojii kanatti seennu waan achirraa hir'atan, waan immoo yoo itti dabalamanii kana caalaa gabbisuu, guddisuu, jabeessuu danda'a jennu yaada keenyatti dabalaa deemna.
Kaabineen mootummaa naannoo federaalaa itti aanaa muummicha ministeeraatiin durfamu adaarraa qabee Arsii Lixaa akkasumas godina Arsii keessa daawwii geggeessu. Inni kunis hojii qonnaa irratti akka mootummaa naannoo Oromiyaatti hojiilee hojjetamaa turan ilaaluudhaan dhimmoota deeggarsa maammataa barbaadan, deeggarsa faayinaansii barbaadan hubatanii akka nu deeggaran gochuudhaafi. Akkuma argitan qonni mootummaa naannoo Oromiyaa ce'aa akka jiru, wanta bu'uuraa akka hojjetamee jiru waan namatti agarsiisu jira. Qonna keenya ceesisuudhaaf ajandaa 9, ajandaa jijjiirama bu'uura qonnaa kan jedhu bocnee waggaa 3 dura akka hojii jalqabne hin beektani. Isaan kana keessa baay'ee isaanii inisheetiivii 15n addaan baasnee hojiitti gallee jirra. Qonni Oromiyaa waan lama milkaa'ina isaatiif gumaacha kan godhe jedhamana. Tokkoffaa kutannoo hooggansa siyaasaati. Inni lammaffaan beekumsa irratti hundaa'ee kan hojjetamu ta'uu isaati. Hayyoota keenya hirmaachifne wantoota hojjechuu qabnu, wantoota irratti xiyyeeffachuu qabnu irratti xiyyeeffannee kan hojjechaa jirru ta'uu keenya.
Namoonni akka biyyaatti hojiiwwan garaagaraa keessa keessattuu sadarkaa ministeeraatti gaggeessan tokkoffaa hojiin kun akkam jira kan jedhu hubachuudha. Baay'een namaa achi taa'ee rakkoon akka jirutti, oomishni akka hin jirretti haasa'a. Kanuma laaluu isaaniitiin hubannaan isaanii akka jijjiiramu taasisa. Lammaffaa immoo kana keessatti maali rakkoon jiru kan jedhu adda baafachuuf nama qarqaara. Amma yeroo baay'ee achitti imaammata irraa kaasee qophiiwwan seeraa kana gargaaran nuti yogguu hojjennu, hojjennee yogguu dhiyeessinu, namni honnoo itti baasa, wanni kun akkamii akkas ta'a jedha. Amma garuu warri silaa waan kana hojjetu akkamitti hojjechaa akka jiru, hojii kana keessa rakkoon maal akka isa mudate, abdiin maal akka jiru waan dubbateef yeroo achitti deebinu nu rakkisa jedhee hin yaadu. Kanaaf wanni guddaan nuti arganne jennu yoo ol deebine murtii waliinii kennuuf nama gargaara. Lammaffaa immoo ministeeronni tokko tokko hojii nu hojjennu kana wajjin kan deemu kan hojjetan jiru. Kanaaf isaan hojii ofii hojjetan san keessatti illee maal gochuun akka isaan irra jiru akka isaan hubatan isaan taasisaa jechaadha. Wanni arganitti namni baay'een akkanatti gaafachaan ture baay'ee gammachuu qaba. Waan hin eegne ol akka itti ta'ellee kaasaa turan. Achi keessatti illee hojii ofii kan jallisii maal akka gochuu qabu, kan ibsaa maal gochuu akka qabu, kan immoo daandii maal gochuu akka inni qabu, loojistikii maal gochuu akka qabu, hunduu achi keessatti of ilaalaa deemaa jira jechaadha. Gabaa dhiyeessii gabaa irratti maal gochuu akka qabu jechaadha. Kanaaf kaayyoon isaa guddaanis kana. Kun immoo ani hanga wanna gammaa arge irratti guyyaa kaleeffadhaa waan laalleen kaayyoon kun waan galma gahe kanatti fakkaatu.